ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ እዚህ ትበል። እስቲ ገባ ገባ በሉ። ዛሬ እንግዲህ እንኳን ደስ አላችሁ። ርዕሱ እንዳያችሁት ነው። ፎርም ሞልተናል። የምንጠብቀው በረራ ነው። በረራውን ቅርብ ያድርገው። እልልልልል በሉ እስቲ። ዛሬ እንዳውም አሻንጉሊታችሁ በደንብ ነው የሚያስፈልገው። ሁሉም ሰው ፎርም እየሞላ ነው ያለው። እንግዲህ ማታ የተለቀቀውን ወይ ደግሞ ታጠቅ የሰራበትን ጉዳይም እናወራበታለን። ስለ 120,000 እስረኞች የተወራ ትልቅ ጉዳይ አለ። ሁል ቀን በነገራችን ላይ ወሬ ነው። ወሬ ትተን እኛ ቁም ነገር የሚያደርግልን ሰው ብቻ ነው የምንፈልገው። እስረኞችን መቀበል ብቻ ሳይሆን ሀገር ላይ መጥተው መቋቋሚያ ይደረግላቸዋል እየተባለ ነው። መቋቋሚያ የምትባለው አማርኛ እንዴት ነው? አንዳንድ ሺህ ብር ነው ያ መቋቋሚያችን ወይም ደግሞ ሁለት ሁለት ሺህ ነው ወይስ በየክልላችን ቦታ እንዲሰጠን ወይ አንዳንድ መኪና እንዲሰጠን አስደርግ እስቲ። እሱን ነው መቋቋሚያ ማለት፣ አንዳንድ መኪና ወይ ደግሞ ቦታ ወይ ደግሞ የተሻለ ትልቅ ድርጅት ካለ እንደዛ ነው። 100,000 120,000 እስረኛ መቀበል ያልቻለ ሰው እንዴት ነው ሌላውን ነገር የሚመኘው? ኧረ እኛ ከዚህ መውጣታችን ነው የምንፈልገው እንዴ! ለምን ትላልቅ እንትን ላይ እንጨት ላይና ተራራ ላይ አንወጣም? ከዚህ ገብተን ችግር የለውም። መቋቋሚያ ይቅርብን። መቋቋሚያ የሚባል ኧረ ምንም አልተመቸኝም፣ የምሬ ነው። እና አሁን ያለው ነገር ቀልድ ሳይሆን በአጭር ጊዜ እስረኞች እንደሚገቡ ነው እየተናገሩ ያሉት። አጭር ቀን አጭር ቀን ነው። በነገራችን ላይ እስከ ዛሬም ታግሰናል። ትዕግስት ምንም ማለት አይደለም። ምክንያቱም ከዚህ ከሁሉ ካስከፋ ውስጥ ማለት ነው ከዚህ ከሚያስጠላ ህይወት ወጥተን ደስ የሚል ህይወት ውስጥ መግባታችን አይቀርም። ኢንሻአላህ አንድ ቀን እንገባለን። አሁን ብቻ ሁሉም ሰው በዚህ ነገር ሴቶችም ሁላችንም ፎርም መሙላታችንና አዲስ ነገር መንግስት ስለኛ ደጋግሞ ማውራት የውጭ ጉዳይ ሚኒስቴር ነው እንግዲህ ዲና ሙፍቲ ቃል አቀባይ ነው አይደል እንዴ? ስለኛ የሚያወራው እኮ ዲና ሙፍቲ ቃል አቀባይ ነው። አሁን ደግሞ ስለኛ ማውራት የያዘው በደንብ ኮሚቴ አቋቁሞ ስለኛ ማውራት የያዘው ውጭ ሀገር የውጭ ሚኒስቴር ነው። የውጭ ጉዳይ ሚኒስቴር የእሱ ነው። እሳቸው ናቸው መስራት የያዙት። በጣም ደስ ይላል። ድምጻችሁ ተሰምቷል። እንኳን ደስ አላችሁ። ከዚህ የበለጠ እንግዲህ ደስ የሚለን ደግሞ አገራችን ወይ ደግሞ አየር ላይ ወጥተን አገራችንን ስናይ፣ በነገራችን ላይ ረመዳን እየገባ ነው። እባካችሁ ረመዳንን ቤተሰቦቻችን ጋር እንድንጾም፣ እናቴ ጋር እንድጾም ዱአ አድርጉ። የምሬን ነው። ኧረ እመዬ ጋር ልጾምበት። ኧረ ወይኔ እስር ቤት ውስጥ እንዴ! እስር ቤት ውስጥ ጦም ግን አይታችሁታል። ጦመኛ ነበርን። ያው ጦም ፈተን እኮ አናውቅም። አሁንም ጦመኛ ነን። ግን ጦም ያንኛውን ደስ የሚለውን ጦም ሀገራችን ላይ ብንጦም ከቤተሰብ ጋር በጣም ደስ ይላል አይደለ እንዴ? ስለዚህ ዱዓ እንድታደርጉልን የምፈልገው ወንድሞቻችሁ ሁላ እንጃ 120,000 እስረኛን አንድ ወር ነው የቀረው። በአንድ ወር ውስጥ ማስገባት እንጃ የሚቻለም አይመስለኝም። ረመዳን ውስጥ የሚያስጠላው ደግሞ ረመዳን ወር ሙሉ በረራ ሊያደርጉ አይችሉም። ሳኡዲዎች በረራ በፍጹም አይሰሩም። ከዛ በኋላ ነው ደግሞ ከዛ በኋላም ያለው እኮ ከረመዳን በኋላ ራሱ እንበራለን ብንል 2 ወር ነው ያለው። 2 ወር ውስጥ ልንበር እንችላለን። ከዛ በኋላ ደግሞ ምን ይባላል? ሀጅ መጥቷል ይባላል። አረፋ ማለት ነው። ልክ እንደ ባለፈው ረመዳን ወጥቶ ተያዝንኛ ሀጅ መጣ ተባለ፣ አረፋ ተባለ። በዛው ስንቀመጥ 3 ወር 4 ወር እያልን ይኸው አሁን ስንት ወር ነው ጎል ብለናል ማለት ነው። ስምንተኛ ወር ጨርሰን ወደ ዘጠነኛ ወር እያለፍን ነው ያለ ነው። ስለዚህ መንግስት መቋቋሚያ ሳይሆን እኔ ደስ ያለኝ ሀሳብ አለች። ወደዚህ የሚመጡ ሰዎችንና በሰው የሚነግዱ ነጋዴ የሆኑ ወይ ደግሞ ደላሎችን ስራቸውን ለመበጠስ እየተሰራ ነው የሚባለው አማርኛ በጣም ደስ ይላል። ምክንያቱም ከዚህኛ መብረር ሳይሆን ዛሬ ቪዲዮ ለቅቄ ነበር። የሚያስጠሉ ሀይዋኖች ወይም ደግሞ አህያ የሆኑ ለገሃር ወይ ደግሞ መንገድ ላይ በከሚስ መንገድ እየሞቱ ያሉ ምስኪኖች አይታችኋል አይደል? ሰው እኛ በየቀኑ እየጮህን ሚዲያ ላይ እየጮህን በሁሉም share እየተደራረገ እነሱ መንገድ ገብተው ሲመጡ ምንድን ነው ነውስ? እኛ እስር ቤት ተኝተን ደሞዝ እየተከፈለን ነው። የሳኡዲ እስር ቤት ውስጥ ግቡ ሂዱና ተያዙ ተኙ ተብለዋል። እዚህ ውስጥ ቅማል ሊበላቸው ወይ በሽታ አንድ ባንድ ሊገላቸው እንጂ ምን ያገኛል? ተመልሶ ሰው እንዴት በዚህ ጊዜ ይመጣል ማለት ነው። እነዛን ስራቸውን በጥሶ ከሀገር የሚያወጡትን ሰዎችን ደላሎችን ተቆጣጥሮ በየክልሉ ወይም ደግሞ በየእንትኑ ሰው እንዳይወጣ ማድረግ ያንን ነው መስራት ያለባቸው። ይሄን ሀሳብ አንስተውታል። ከአሁን በኋላ ሰው ከሀገር እንዳይወጣ በየክልሉ እንዲጠበቅ በቃ በሁሉም ነገር እንዲጠበቁ መደረግ አለባቸው። ወደዚህ በዚህ ጊዜ የሚመጡ ሰዎች በጣም ገራሚ ናቸው። የምሬ ነው የምላቸው። እንዴ አይደብራቸውም? እኛ እዚህ እየጮህን እያለቀስን እነሱ መንገድ ሁለተኛ ሲመጡ እስረኛው በፍጹም አይገባም። ምክንያቱም እስረኛው ተሰቃይቷል፣ አሩን በልቷል። አንድም ሰው መቼም እኔ ጭንቅላት ያለው ሰው ከዚህ እስር ቤት ውስጥ ወጥቶ እንደገና የሳኡዲ መንገድ መምጣት አይደለም ወደ ሳኡዲ ዞሮ ሽንት ለመሽናት መካ ራሱ ከዚህ ቢቀየርልን ደስ ይለናል። ወደዚህ ዞረን እንዳንሰግድ ወደ ሌላ ቦታ ቢቀየር ራሱ ደስ ይለኛል። እኔ ራሱ ማለት ነው እንኳን ሳኡዲ ልመጣ ቀርቶ ምናልባት ሀብታም ከሆንኩ ሀጅና ኡምራ ለማድረግ እመጣለሁ። ሀብታም አይደለም የሚመጣው፣ ሌላ ነገር እንኳን በፍጹም አልመኘውም። ሞቼ ጠፋታለሁ፣ ሙቻታለሁ ማለት ነው። ወደዚህም ብመጣት ሙቻታለሁ። እና እናንተ ማሰብ ያለባችሁ ይሄንን ነው። እስር ቤት ውስጥ 120,000 ኢትዮጵያን አሉ ሲባል እናንተ እንዴት ትመጣላችሁ? ዛሬ የለቀኩላችሁ መንገድተኛ ወይ ስደተኞች አዲስ አዲስ የሚመጡ መንገድ ላይ ያሉ ናቸው። ባለፈውም እየሞቱ ያሉትን አስተላልፌላችኋለሁ። እንዴ ምንድን ነው ስራችሁ? እረ ይደብራል። ወላሂ ላዚም መንግስት መስራት ያለበት እኛ ከዚህ ስንገባ ዜጎች ወደዚህ ተመልሰው እንዳይመጡ ትልቅ ትልቅ ነገር መስራት ያሉበት ይሄ ነው። አንደኛ መቋቋሚያ ያለው እውነት ከሆነ እውነት ያድርገው። መቋቋሚያ የሚጠላ ሰው የለም። ማንኛውም ሰው መቋቋሚያ ቢያደርግልን፣ አዎ ከሀገራችን መውጣት አንችልም። ስራ ቢፈጥርልን መንግስት ስራ ከፈጠረልን ወደ ሰው ሀገር ወደዚህ መምጣት አንችልም። ሁሉም የዲያ ልጅ ስለሆነ መቋቋሚያ ከሰጠው በፍጹም በመቋቋሚያ ትንሽ ካገኘ እዛው ተቋቁሞ ይኖራል። በራሱም እዚህ ሀገር የቆየ ገንዘብ ባንክ ቤት ያለው ሰው እዛው ስራ ይጀምራል ማለት ነው። መቋቋሚያ የምትባለውም አሪፍ ናት። ለምን ስደተኞች ከዚህ ገብተው እንዳይመለሱ ይጠቅማቸዋል። ይሄ ትንሽ እነሱም መዋሻ ወይ ደግሞ እንደ ህፃን ልጅ ከረሜላ መግዛት ይሆናል ብዬ አስባለሁ። ምክንያቱም አንድ ነገር ካገኘ በቃ ስደተኛው እዛ ስራ ለመስራት ይወስናል እንጂ ከሀገር ለመውጣት ደላላ ፈልጎ ከሀገር አይወጣም ብዬ አስባለሁ። ስለዚህ በቀበሌ በቃ በሁሉም ይሄ ነገር ታስሮ ሰው ማንኛውም ሰው ልጁን ወደ ስደት እንዳይልክ ተደርጎ በጥብቅ በሆነ ልጁን ወደ ሰው አገር የላከ ሰው ቅጣት ወይ ደግሞ ፍርድ፣ ትልቅ ፍርድ አድርገው የሆነ ትልቅ ውሳኔ ተወስኖ ዜጎች ከሀገር እንዳይወጡ እንዳይሰደዱ ያለ ኢቃማ በተለይ ወደ ሳኡዲ እንዳይሰደዱ መደረግ አለበት። በዚህ ነገር መስራት አለባችሁ። ወንድሞቻችሁ እዚህ እንዳይመጡ ማለት ነው። በተለይ ሴት ልጁን የሚልክ ሰው በጣም ከባድ ነው። እኛ እኮ ሀገራችን በጣም የሞተች ስለሆነኝ ነው እንጂ ሴት ልጅ መላክ እኮ አይገባም። ወንድ ልጅ ቀይ ባህር ላይ ተሰዶ ሊሞት ይችላል። ግን በተለይ ሴት ልጅ ይደብራል።